በ18ኛው የዓለም አትሌቲክስ ሻምፒዮና ኢትዮጵያን ከፍ አድርገው ታሪክ ለሰሩ አትሌቶች በታላቁ ቤተ መንግስት ለጀግና የሚገባ ክብር ተሰጥቷቸዋል። የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴ በተገኙበት ለአትሌቶቹ በተዘጋጀው የእውቅና አሰጣጥ ስነ ስርዓት ሀገራቸውን ወክለው በኦሪገኑ የዓለም ሻምፒዮና ለተሳተፉ የአትሌቲክሱ የልዑካን ቡድን አባላት ከ50 ሺህ ብር እስከ 2.5 ሚሊዮን ብር ሽልማት ተበርክቷል።
በወንዶች ማራቶን የሻምፒዮናውን ሪከርድ ጭምር በመስበር አንደኛ በመሆን ያሸነፈው አትሌት ታምራት ቶላ የ1.5 ሚሊዮን ብር ሽልማት በአሸናፊነቱ ሪከርድ በመስበሩ በተጨማሪ 250 ሺህ ብር፣ በ5000 ሜትር የወርቅ፣ በ1500 ሜትር የብር ሜዳሊያ በማግኘት ሁለት ሜዳሊያዎችን በዚህ ሻምፒዮና ይዛልን የመጣችው አትሌት ጉዳፍ ጸጋይ የ2.5 ሚሊዮን ብር ተሸላሚ ሆናለች።
ሲደግፉ ከሮጥኩት በላይ ነው እኔ የተደሰትኩ ለህዝቤ። ምክንያቱም እንደዚህ ወጥቶን አቀባበል አድርጎልን እንደዚህ ማክበራችን እግዚአብሔር እንደው ኢትዮጵያን ከዚህ በላይ ከፍ ያድርጋት እላለሁ።
እኔ በጣም ደስተኛ ነኝ። እንደ ኢትዮጵያ ሁላችንም አሸናፊ ሆነን የመጣ ነው። ዘንድሮ በጣም ጥሩ ውጤት ነው የመጣ። ሁላችንም ሰርተናል፣ ደክመናል። የልፋታችን እግዚአብሔር ስለተሰጠን አመሰግናለሁ። በአጠቃላይ በውጤቱ በጣም ደስተኛ ነኝ። በተለይ ደግሞ በ3000 ሜትር መሰናክል እኛ ሀገር ላይ ኢትዮጵያ ላይ አልተለመደም ነበር እስካሁን ድረስ። ሶፊያ አሰፋ ነበረች የነሐስ ሜዳሊያ ያመጣችው። ዘንድሮ ተሻሽሎ በጓደኛዬ በወርቁ ጌታቸውና በእኔ አማካኝነት ሁለትና ሶስት ተከታትለን በመግባታችን ከምንም በላይ ይሄ ለእኔ ደስታዬ ነው።
ሁሉንም የልዑካን ቡድን አባላት ባካተተው ሽልማት አሰልጣኞች አትሌቶቻቸው እንዳመጡት ውጤት ሽልማት ሰጥቷቸዋል። ከሽልማቱ በኋላ አስተያየታቸውን ያጋሩን አትሌቶች ኢትዮጵያ በኦሪገኑ የዓለም ሻምፒዮና ሰንደቋ ከፍ ብሎ የተውለበለበበት ሚስጢር ትብብር የፈጠረው ኃይል ነው ብለዋል።
ትብብር ሲኖር ጥንካሬ አለ፣ ማሸነፍ ይቻላል። Plus ደግሞ ተቃራኒ ቡድን ማድከም ይቻላል። ስነ ልቦናው ጫናው እኩል አይደለም። ለምሳሌ አንድ ስትሆንና ሁለት ሶስት ስትሆን የትኛውም አጋጣሚ እኩል ስራ አይሰራም እና አንድነት ከምንም በላይ ወሳኝ ጉዳይ ነው፣ በሀገራዊ ጉዳይም በየትኛውም ስራ ላይ ማለት ነው።
የመጣ ሜዳሊያ እንግዲህ አብረን በመስራት በትብብር ከዚህ ከመሄዳችን በፊት በትብብር አንድ ላይ ለመሆን የአንድነትን ስሜት ሰንቅን አንድ ላይ ስንሰራ ቆይተን እዛ ውድድር ላይም በውይይት እና በአንድነት ተሳስበን ለአንድ ኢትዮጵያ ቆመን ኢትዮጵያን ከፍ ለማድረግ ተስማምተን የገባንበት ነው። እግዚአብሔርም ረድቶን ያሸነፍንበት ነው።
ትብብር ነው የታየው። 5000 እና 10,000 ላይም ያው ውጤት እንዲመጣ ልጆች አንዳቸው ለአንዳቸው እየተጋገዙ አንዳቸው ለአንዳቸው ወርቅ እንዲያመጡ እየተጋገዙ ነው የሰሩት። ይሄ ትብብር ቢቀጥል ከዚህ በላይ ውጤት ይመጣል ብዬ አስባለሁ። መተጋገዛችን መተባበራችን ባህላችንም ነው። ኢትዮጵያውያንም እንደዚህ ሲሆን ነው የሚያምርበትና ከዚህ በላይም እየተጋገዝን ብንሰራና ውጤት ብናመጣ ጥሩ ነው የሚሆነው።
በአራት ወርቅ፣ በአራት ብርና በሁለት የነሐስ ሜዳሊያ ኢትዮጵያን ከዓለም ሁለተኛ ከአፍሪካ አንደኛ አድርገው ያጠናቀቁት አትሌቶች በታላቁ ቤተ መንግስት የተሰጣቸው ክብር ለላቀ ትጋት የሚያበረታታቸው እንደሆነም ገልጸዋል።
በብዙ መንገድ ትኩረት ሰጥተን ከሰራን ከዚህም በላይ ውጤት እንደሚመጣ ትልቅ ማሳያ ነው። በጥቂት አትሌት ትልቅ ውጤት መጥቷል። ብዙ ይዘን ስንሄድ ደግሞ ከዚህ የተሻለ ይዘን እንደምንመጣ ማሳያ ነው። ስለዚህ ጠንክረን መስራት ሁሉም ጥያቄ ከማቅረብ ባለፈ የራሱን ድርሻ ይወጣል።
በአትሌቲክሱ መስክ የተገኘው ውጤት በሁሉም ረገድ እንዲደገምም መላ ኢትዮጵያውያን በስፖርቱ የተፈጠረውን የአሸናፊነት መንፈስ በአንድነት እንዲደግሙ ጠይቀዋል።
ሰው ልጅ እስከሆን ድረስ ሰው በመሆን ብቻ በቂ ነውና ምንም ከሌላ ይልቅ አንድ በመሆን አንድነት ለሁሉም ነገር ተምሳሌት ነውና አንድ ስንሆን ሁሉም ነገር እናሸንፋለን። አንድ ስንሆን ሁሉም ነገር ቀላል ይሆንልናል። በመደማመጥ እንግዲህ ከዚህ በላይ መሰራት አለበት።